ደማቅ ታሪክ ተሰርቷል። ደሞ ሌላ ከፍታ፣ ደግሞ ሌላ አሸናፊነት፣ ደግሞ ሌላ ብዙ ርቀት። በፈተና ውስጥ ቆሞ የጸና የተስፋ ጉልላት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ በልዩ ትንታኔ ሜዳችን በወዳጅ ወግ ዕለታዊ ፖለቲካዊ ሀሳቦችን እያነሳን እንነጋገራለን። ዛሬም እንግዲህ እንደተለመደው ለአጭር ደቂቃ ደግሞ ሌላውን የታሪክ ከፍታ ደግሞ ሌላውን የዘመናችንን ደማቅ በፈተና መሀል የቆመ የተስፋ ጉልላት የምንቃኝም ነው የሚሆነው። በተደጋጋሚም ብየዋለሁ፣ በሐሳብ ሜዳ ላይ ጠቅላይ ሚኒስትር አብይ አህመድ እውነታቸውን ተናግራችሁላቸው የሚያሳፍሩ፣ ሀቃቸውን ገልጣችሁላቸው አንገት የሚያስደፉ አይነት መሪ አይደሉም። ምናልባትም ገላጭ፣ ምናልባትም ጎበዝ ተራኪ፣ ምናልባትም ጎበዝ ሰናጅ ማጣት ጎድቷቸው ሊሆን ይችላል እንጂ የሚሰንድ የሚተርክና በአግባቡ የሚተርካቸው ሰው ቢገኝ ብዙ የሚተረክ ገጽ ያላቸው፣ ብዙ የሚወራ ገጽ ያላቸው ሰው መሆናቸውን በተደጋጋሚ አንስቻለሁ። ዛሬም ምናልባት ከዚሁ ገጻቸው ላይ አንዱን የተስፋ ጉልላት መዘን ነው የምንነጋገረው። ዛሬ እንግዲህ በአዲስ አበባ በመዲናችን አስደናቂ ቅርጽ ያለው እንዲሁም ደግሞ በማራኪ ህንፃ ጉልላት የተሰራ ግሩም ህንፃ፣ ግሩም ሙዚየም፣ ግሩም ማዕከል ተመርቆ ተከፍቷል። ይህ ሙዚየም በ7 ሄክታር መሬት ላይ ያረፈ ልዩ የኪነ ጥበብ ንድፍ ያካተተ፣ የሰው ልጆችን ጥበብ እድገትን የሚያመላክት፣ ከግንባታ ጥበቡ አንስቶ በርካታ እውነቶችና ሀቆችን አብራርቶ የሚገልጽ ህንፃ ነው የተመረቀው። እንግዲህ ይህ ሙዚየም የተመረቀው ዛሬ ነው። ጠቅላይ ሚኒስትሩ ይህንን ህንፃ መርቀውም ከፍተዋል። እንግዲህ ይህ ህንፃ ሁለት ግዙፍ ህንፃዎችን በተንጣለለ ስፍራ ላይ ያሳረፈ፣ 80% የሚሆነው ክፍሉ ከ4000 በላይ በሆኑ ሀገር በቀል ዛፎች፣ እጽዋትና እንዲሁም ደግሞ ባሸበረቁ አበቦች እየተከበበ ነው። የከባቢው ሁኔታ ስፍራው እጅግ በጣም የሚያምር ነው። እንግዲህ ይህ የህንፃ ግንባታ እንደ ኢትዮጵያዊ የሚያኮራ፣ እንደ ኢትዮጵያዊ የሚያስመሰግን፣ እንደ በሰለ ሰው ምስጋና የሚያስችር፣ ለኢትዮጵያ ሲለፋ ደስ እንደሚለው ሰው የሚያኮራ ስራ ነው። ለሰሩት ሰዎች ጀግንነት ነው። እኛ ሰዎች ደግሞ ብናደንቀው ብናመሰግነው ይህ ለተደረገልን ነገር እጅ እነሳለን ብንል ትልቅ ምስጋናን የሚያሰጥ ነው። ዳሩ አብዛኞቻችን በሴራ ጉንጎና፣ በሴራ ትንተናና ሴራ አለ በሚል ሴራ ፍልፈላ ስለተጠመድን ነገሮችን በዚህ መጠን በትኩረት የመቃኘት እድላችን በእጅጉ እየጠበብን ያለን ነው የሚመስለኝ። ጠቅላይ ሚኒስትር አብይ አህመድ በሰሩት በዚህ ስራ በእውነት በእውነት እንደ ኢትዮጵያዊ ኮርቻለሁ። መጻኢ የኢትዮጵያ ተቀባይ እንደሆነ ወጣት ልቤ በተስፋ ተሞልቷል። ምክንያቱም ይህ አይነቱ የህንፃ ግንባታ፣ ይህ አይነቱ ሙዚየም ተመሳሳይ የሆኑ ሀሳብ ያላቸው፣ ተመሳሳይ የሆኑ ሀገር መቀየር የሚችል ጭንቅላት ያላቸው ልጆች በአንድ ስፍራ ተገናኝተው፣ ቅርንጫፎች ሲሰባሰቡ ችቦን ይፈጥራል እንደተባለው ተገናኝተውና ተስማምተው በጣም ጥሩ የሰዎችን አኗኗር የሚቀይር፣ የድሃውን ማህበረሰብ ኑሮ የሚቀይር የፈጠራ ውጤቶችን ሊያበረክቱበት የሚችለው የሳይንስ ሙዚየም ነው የተገነባው። እንግዲህ በቀኑ የዜና እወጃችን ጠቅላይ ሚኒስትር አብይ አህመድ ከዚህ ህንፃ ግንባታ ጋር ተያይዞ 4 ኪሎ አካባቢ ላይ ያለውን ሁኔታ የመቀየርና የ4 ኪሎ አካባቢ የቱሪስት መዳረሻ፣ የሳይንስ ማዕከልና የንባብ መናኸሪያ ለማድረግ በበርካታ ሁኔታዎች እንደሚሰሩና እንደሚሮጡ በተደጋጋሚ ሲናገሩ እንደነበር ተናግረናል። እንግዲህ በዛ ስፍራ የሚገነቡ ግንባታዎች እጅግ በጣም የሚያኮሩ ናቸው። ከዚህ ቀደም እጅግ የሚያምረውንና የሚያኮራውን የአብርሆትን ቤተ መጻሕፍት ተመልክተነዋል። ከቤተ መጻሕፍቱ ግንባታን በተጨማሪ ጠቅላይ ሚኒስትሩ ባቋቋሙት ኮሚቴና በጠቅላይ ሚኒስትር ጽሕፈት ቤት በሚመራው ንቅናቄም በርካታ መጽሐፍቶችን ከሀገር ወዳድ ኢትዮጵያውያን በመሰብሰብ ቤተ መጻሕፍቱን በመጽሐፍ የማሟላት ስራዎችንም ሲሰሩ ነበር። ይህንን የሚያደርጉት አንድ ጊዜ እንደውም ሞዐ ጥበባት ዲያቆን ዳንኤል ክብረትም ይህንን ጉዳይ ሲያብራሩ ተመልክቻቸው፣ ምናልባትም መንግስት በጀት መድቦ መጽሐፍ መግዛት ተስኖት አይደለም ይህን የሚያደርገው፣ ነገር ግን ዜጎች በራሳቸው መጽሐፍ ይህንን ቤተ መጽሐፍት ሲሞሉትና ቤተ መጽሐፍቱ ሲደራጅ ሁሉም የኔነት ስሜት እንዲኖረው በማሰብ የተደረገ ካምፔን ነው ብለው ነበርና ያን ስፍራ ጠቅላይ ሚኒስትሩ ወደ ሳይንስ ማዕከልነት የመቀየርና ወደ ቱሪስት መዳረሻነት የመቀየር ልማድ እንዳላቸውና ሀሳብ እንዳላቸው በተደጋጋሚም አንስተናል። ከዚህ ቀደም የዩኒቲ ፓርክን ግንባታ ተመልክተናል። ዩኒቲ ፓርክን እንግዲህ በተለያዩ መስኮች ራሳቸው ባደረጉት ጥረትና ሩጫ ከተለያዩ አካላት ባገኙት ገቢ መገንባታቸው የሚዘነጋ አይደለም። አሁንም እንዲህ ያለውን የሳይንስ ሙዚየም ተገንብተን ስንመለከት እጅግ በጣም የሚያኮራ ነው። በሌሎች ሀገራት ተመልክተን የቀናንበት፣ በሌሎች ሀገራት አይተን ብዙዎቻችን ምራቃችንን የዋጥንበት ነው። በሌሎች ሀገራት በርካታ ነገሮችን አይተን የቀናንባቸውን ነገሮች ከቅርብ ጊዜያት ወዲህ በሀገራችን እየተመለከትን ነው። በምዕራባውያኖቹ ዓለም ያለውን ነገር በቴሌቪዥንም በፊልሞቻቸውን በዶክመንተሪም ተመልክተን ምን አለ የሀገሬ ልጆችን ባገኙ፣ ምን አለ ኢትዮጵያውያን እንዲህ በሆነላቸው፣ ምን አለ ኢትዮጵያውያን እንዲህ ባለ ዝማኔ ከፍ ባለን የሚል ምኞት ለነበረንና ልባዊ ቀናይነታችንን አይቶም እንዲህ ያለውን ብርሃን ስለቸረን እጅግ በጣም ደስ ይለናል። እንግዲህ ይህ ሙዚየም ትልቁ ህንፃ ከ15,000 ሜትር ካሬ በሚበልጥ መሬት ላይ ያረፈም ሲሆን አጠቃላይ ስፋቱ 132 ሜትር ያህልን ሁኔታ የሚይዝ ነው። ሙዚየሙ እጅግ በጥንቃቄ የተገነባ ነው። ጠቅላይ ሚኒስትር አብይ አህመድ እንግዲህ ከዚህ ቀደምም በተደጋጋሚ እንዳነሳንላቸው በተቋም ግንባታና ተቋማትን ጀምሮ በመፈጸም ረገድ የሚታሙ መሪ አይደሉም። ነገሮችን የሚፈጽሙባቸው ፍጥነቶችና ሂደቶች እጅግ በጣም የሚያኮሩ ናቸው። የተለያዩ ፕሮጀክቶች እንግዲህ ባለፉት አጭር ዓመታት ተገንብተው የተመረቁ ናቸው። ግዙፍ ፕሮጀክቶችን ወደ ኋላ መለስ ብለን ብንመለከት ምናልባትም ከዩኒቲ ፓርክ እስከ የአዲስ አበባ ወንዞችን አጠቃሎ እስከ እንጦጦ እስከሚዘረጋው የወንዝ ዳር ልማት ድረስ የሚዘረጋው መንገድ እጅግ በጣም የሚያኮራ ነው። በተለይም ደግሞ አሁን ላይ አልቆ ያልተመለከትነው ነገር ግን በስራ ላይ ያለው የገበታ ለሀገር ፕሮጀክትም በተለያዩ አካባቢዎች የተገነባ የሚገኘው ነገርም እንዲሁ እጅግ በጣም በሚያስገርም የኪነ ጥበብ ግንባታና የስነ ጥበብ ርቀት ታሪክን መንገር በሚችል መጻኢ ትውልድ ሊኮራበት በሚችለው የግንባታ ጥበብ እየተገነባ ያለና እጅን ባፍ የሚያስጭን እውነት እንዲህ ያለው ብርሃን ኢትዮጵያ ውስጥ በመደረጉ ልንኮራ ይገባል የሚያሰኝ ሆኖ አግኝተነዋል። እንግዲህ ይህ የሳይንስ ሙዚየም ግንባታ እጅግ በጣም ምን ብዬ እንደምገልጸው ራሱ አልችልም። በቃ ደማቅ ታሪክ የተሰራበት በጨለማ ውስጥ የታየ ደማቅ የተስፋ ጉልላት ልለው ብቻ ነው የምችለው። እንግዲህ አሁን ላይ የምንገኝበት ጊዜ እጅግ በጣም ከፍተኛ ፈተናዎች ያሉበት፣ ከፍተኛ የሆኑ ትንቅንቆች ያሉበት ነው። ኢትዮጵያውያን ያለንበት ጊዜ በተለያዩ አቅጣጫዎች በተለያዩ ግንባሮች ጦርነት የተከፈተብን፣ ጉሮሯችንን አንቀው አላስተነፍስ ያሉን ኃይሎች መከራችንን እያሳዩበት ያለው ጊዜ ነው። ለምን እንደሚታገሉን፣ ለምን መከራችንን እንደሚያሳዩን፣ ለምን ተስፋችንን ለማስጣል እንደሚተጉ ግን እንዲህ አይነት ሕያው ምስክር የሆኑ የሚታዩና የሚዳሰሱ ግንባታዎች ያኮሩናል። ዛሬ ይሄ ፕሮጀክት ሲመረቅና ለአገልግሎት ሲበቃ በጣም ብዙ ሻማ ነጋዴዎችና ሻማ ቸርቻሪዎች ሰው እየሞተ የምትል የተለመደች ንግግራቸውን ይዞ መጥተዋል። ልክ ነው። በነገራችን ላይ እንዲህ ስንል እኛ የዜጎች ሞት የማያመን፣ የዜጎች መፈናቀል የማይገደን ሰዎች ሆነን አይደለም። ነገር ግን በሞቱት ወገኖቻችን፣ በሞቱት እህት ወንድሞቻችን ሴራ ሌሎች እንዲያተርፉ አንፈልግም። እህት ወንድሞቻችን ሁለት ሞት እንዲሞቱ አንፈልግም። ወገኖቻችን ሁለት ሞት እንዲሞቱ አንሻም። ምክንያቱም ገድለው ሲያበቁ፣ ቀብረው ሲያበቁ፣ አፈናቅለው ሲያበቁ፣ መከራ አሳይተው ሲያበቁ ነው ለምንድን ነው እንዲህ ያሉ ፕሮጀክቶች የሚሰሩት ዜጎች እየሞቱ፣ ለምንድን ነው እንዲህ ያሉ ነገሮች የሚደረጉት ብለው ክሳቸውን ይዘው የሚመጡት። በነገራችን ላይ እንዲህ ያሉ እልቂቶች፣ እንዲህ ያሉ ግድያዎችና እንዲህ ያሉ መፈናቀሎች የሚፈጸሙት እንዲህ ካለው ግሩም፣ እንዲህ ካለው ድንቅ፣ እንዲህ ካለው የኢትዮጵያን ከፍታና እንዲህ ካለው የኢትዮጵያን ታሪካዊ ማንነት ከሚመስልና ከሚዋጅ ፕሮጀክት ወደ ኋላ እንድንቀር ነው። ዛሬ የምናያቸው ጨለማ ነጋዴዎች እንዲህ ያለው ተስፋ አይዋጥላቸውም። እንዲህ ያለው ከፍታ አይታኘክላቸውም። ጠቅላይ ሚኒስትር አብይ አህመድን የሚያጠለሿቸውና ሌት ተቀን የሚያቀረሹባቸው፣ አንደበታቸውን እሳቸው ላይ የሚያላቅቁት እንዲህ ያለውን ብርሃናማ ሀሳባቸውን ለመቀማትና ለመንጠቅ ነው። ብርሃናማ ነገራቸውን ለመንጠቅ ነው። በነገራችን ላይ ዜጋ የሚከፈልለትን ያውቃል፣ የሚሆንለትን ያውቃል፣ የሚደረግለትን ያውቃል፣ የሚከወንለትን ጠንቅቆ ያውቃል። ማን እንደሚሰራለትና ማን እንደሚሰራበት፣ ማን እንደሚያሴርበትና ማን ሴራ አለ እያለ ሴራ እንደሚጎነጉንበት ጠንቅቆ ያውቃል። ዜጋ የማያውቅ መስሏቸው ሌት ተቀን የሚኳትኑ ሰዎች የአደባባይ ድሎቻችን፣ የአደባባይ ከፍታዎቻችን፣ የጓዳ ሴራዎቻቸውን እንዲህ ባለው መንገድ ያመክኑባቸዋል። ዓለም አሁን እየሄደችበት ያለው መንገድ እጅግ በጣም በቴክኖሎጂ እንድንገዳደራት የሚያደርግ፣ እጅግ በጣም ከእሷ ጋር እኩል መሮጥ እንዳለብን የሚያሳዩ በርካታ ፍንጮች ያሉበት ነው። ጠቅላይ ሚኒስትር አብይ አህመድ ከዚህ ረገድ technocrat ከምንላቸው መሪዎች መካከል ፊት ቀደም ከሚጠቀሱ መሪዎች መካከል ናቸው። በዚህ ሁሉ ፈተና ውስጥ ጠቅላይ ሚኒስትር አብይ አህመድ የዲጂታል አዋጅን በማጸደቅ በዲጂታሉ ረገድ ኢትዮጵያ ተወዳዳሪና ከፍታዋን የጠበቀች፣ መጻኢ ተስፋዋና መጻኢ ዕድሏ ከተቀረው ዓለም ጋር መወዳደር የሚችል ግሩም ተቋም፣ ግሩም ሀገር፣ ግሩም የተደራጀ ነገር እንዲኖራት በከፍተኛ ሁኔታ ጥረትን እያደረጉ የሚገኝበት ሂደት ነው ያለው። ከዚህ ረገድ እንግዲህ በ artificial intelligence የገነቧቸው ግንባታዎች እጅግ በጣም የሚያስገርሙ ናቸው። በተለይ የ artificial intelligence ተቋማዊ ግንባታው፣ የግቢው ርቃቄ፣ ውስጡ ያሉ መሳሪያዎች ዘመናዊነት፣ እያንዳንዱ ነገራቸው የተገነባበት መዋቅር፣ እያንዳንዱ ቢሮአቸው ውስጥ ያለው ዘመናዊ የሆነ ዲጂታል ነገር በእጅጉ የሚያስገርም ነው። ጠቅላይ ሚኒስትሩ በሚገነቧቸው ተቋማቶች መካከል የሚገኘው ይሄ ዘመናዊ ዓለም ላይ ያለ ዘመናዊ የሆነ የቁሳቁስ አገጣጠም፣ ዘመናዊ የሆነ የዲጂታል አጠቃቀም፣ ዘመናዊ የሆነ ከፍታ በእጅጉ የሚደንቅ ነው። እውነትም ኢትዮጵያ መጻኢው ትውልድና የነገው ትውልድ የሚጠቀምበትና ሊወዳደርበት የሚችለው ነገር አላት የሚያሰኙ ነገሮች አለው ነው። እንግዲህ ከቅርብ ጊዜያት ወዲህ የአፍሪካ መሪዎችም ወደዚህ አካባቢ መጥተው ሲጎበኙ በተደጋጋሚ እነዚህን ተቋማት ያስጎበኛቸዋል። እንግዲህ ጠቅላይ ሚኒስትር አብይ አህመድ በ artificial intelligence እና በዚህ በደህንነቱ ጉዳይ ላይ አስቀድሞ በኢንሳ ምስረታቸው ላይም ተያያዥ የሆኑ ጉዳዮችን በመገንባት ረገድ የቀደመ ተስፋ ያላቸውና የቀደመ ጉዞ ያላቸው ናቸው። በነገራችን ላይ አሁን ላይ ተገንብተው ስንመለከታቸው የምንደነቅባቸውና እጃችንን በአፋችን ላይ የምንጭንባቸው ተቋማቶች ተገንብተው ያለቁት ትናንትናና ከትላንት ወዲያ ባለፉት ዓመታት የጠቅላይ ሚኒስትር አብይ አህመድ ጭንቅላት ውስጥ ነው። ሰውየው ጭንቅላት ውስጥ ገንብቷቸው ጨርሰዋቸዋል። ቦታ ቦታቸውን አስይዟቸው ጨርሰዋቸዋል። እንዴት መገንባት እንዳለባቸው፣ በምን መገንባት እንዳለባቸው፣ መቼ መገንባት እንዳለባቸውም ጭምር አእምሯቸው ላይ ንድፉን ሰርተው ጨርሰውታል። አሁን እያደረጉት ያሉት ለእኛ ለኢትዮጵያውያን አካል አልብሶ የማሳየት ጉዞ ነው። እንግዲህ ጠቅላይ ሚኒስትሩ ልቡ ያለውን ተስፋውን ጉዞውን የሚያውቁ ያን እንዳያደርግ እየታገሉት ነው፣ እየጎተቱት ነው፣ ድንጋይ እየወረወሩበት ነው። እንደዚህ የሚደረገው ለምን እንደሆነ ያልገባቸው በማወቅም ሆነ ባለማወቅ በዚህ ትግል ውስጥ የተሳተፉ ያሉ ደግሞ ድንጋይ እየወረወሩና እያቃበሉ እረፍት ለመንሳት እያደረጉት ያለውን ጥረት ነው። እኔ በዚህ ሁሉ ውጥረት ውስጥ ጠቅላይ ሚኒስትር አብይ አህመድ ያሳኳቸውን ነገሮች፣ የገነቧቸውን ተቋማት፣ የሄድንባቸውን ርቀቶችና ከፍታዎች ስመለከት አንድ ነገር አይምሮዬ ውስጥ ይመጣል። ፈተናው ባይኖር ምን አግኝተን ነበር? ይህ ሁሉ እልቂት ባይኖር ምን ደርሰን ነበር? ጠቅላይ ሚኒስትሩ ይህ ሁሉ ጉቶታና ይህ ሁሉ ጉቶታና ይህ ሁሉ ፈተና፣ ይህ ሁሉ እንቅፋት፣ ይህ ሁሉ ጎታች፣ ይህ ሁሉ በከንቱ ልፊያ የተጠመደ የሰፈር ሽፍታ፣ ይህ ሁሉ በአይረባ ብሔርተኝነት ቋንቋውና ትርጉሙ ባልገባ የፖለቲካ ዓለም ውስጥ ገብቶ የሚዳክር የመንደር ሐሳብ ያዘለ መንደሬ ባይኖር ኖሮ ምን አይነት ከፍታ ላይ ነበር የሚገኙት የሚል ጥያቄ ይነሳብኛል። እጓጓለሁ። ከሆነብን የቀረብን ያጓጓኛል። ከተሳካልን በእነዚህ ሰዎች ጉተታ ሊሳካልን የነበረውና ያልሆነልንን በምናቤ ሳሰላስል ኢትዮጵያን እንደሚቀበል ወጣት ያንገበግበኛል። ለዛውም ዘመኑን፣ ሕይወቱን፣ የነበረውን እድል፣ ካርታውን፣ ቁማሩን ተበልቶ በከሸፈ በኔ ዘመን ወጣትና በኔ ዘመን ደም በሚወራረድ አዛውንት ፖለቲከኛ እንደቀረብኝና ያልሆነልኝን ሳስብ ያንገበግበኛል፣ ያቃጥለኛል። ጠቅላይ ሚኒስትሩ በቲያትር ቤቶች ያደረጓቸውን ነገሮች በአዲስ አበባ ባህል አዳራሽ ተመልክተናል። የሚገርም ዝማኔ በኪነ ጥበቡ መስክ የሄዱበት ርቀት፣ አምፊ ቲያትሮችን ገንብተው ኑ ቲያትሮችን አሳዩበት፣ ተዝናኑበት፣ ኪነ ጥበብ በዚህም ከፍ ይበል ያሉበት አይኖቻቸው በዚህ ሁሉ ፈተና ውስጥ የባህልና ቱሪዝም ሚኒስቴርን ስራ ጭምር ይሰራሉ። በዚህ ሁሉ ፈተና ውስጥ አይናቸውን ከፍተው ያሉ። እንዲህ ስናገር የሚሰሙኝ ሰዎች ካድሬ ነህ ወይ? እንዴት ነው ይሄ እኮ ካድሬነት ነው ይላሉ። ደግ አደረግን። ለብርሃን ካድሬ ነኝ። ለኢትዮጵያ ከፍታ ካድሬ ነኝ። ለኢትዮጵያ መጻኢ ዕድል ማማር ለሚሰሩ ሰዎች ካድሬ ነኝ። እንኳን አይደለም ለኢትዮጵያ ብርሃን ሰው ለጨለማ ይካድም የለም እንዴ? ሰው ለጦርነት ይካድም የለም እንዴ? ሰው ለዶላር ኢትዮጵያን በሚያጠፋ ትግል ውስጥ ይሳተፍ የለም እንዴ? እንዲህ በሚታይ ሕያው ምስክር ላቆመ አካል እውነቱን መግለጽ እንዲያውም ቀሽም ነን እኛ አገላለጽ ላይ ስንት የሚገለጽ ስንት የሚነበብ ነገር ያላቸው ጠቅላይ ሚኒስትሩን በዚህ ሁሉ ጉተታ ውስጥ እንዲህ ያሉ ነገሮችን ሲሰሩ እውነት እውነቴን ነው የቀረብን ያጓጓኛል፣ ያልሆነልን ያጓጓኛል። የሆነልንማ ተመለከት ነው፣ ኮራንበት፣ በመናገራችን በመተረካችን አላሳፍሩ ነው። ስንቱ ነው ተናግረንለት እከሌማ ብለን symbol አድርገነው ስንዳክር በራሱ አብይ በሚባል ከፍታ እየተጋጨ ሲፈጠፈጥ፣ እየሄደ ሲደፋ፣ እያደር ሲያንስ፣ እየከረመ ሲቀል፣ ነገር ዓለሙ ሲጣፋበት፣ ቋንቋው ሲምታታ፣ ከኢትዮጵያዊነት ከፍታ ሲንደፋደፍ የተመለከት ነው። በወሬ የጀገነው በስራ ሲደቅ፣ በወሬ ከፍ ያለው በስራ ሲንኮታኮት፣ በወሬ እንደ ተራራ የተቆለለው ስራ በሚባል ማሽን ሲናድ ተመልክተናል፣ አይተናል። ሀቅ ነው፣ ዳሰናል። ምናልባት ከዛሬ 150 ዓመትና 200 ዓመት በኋላ የሚመጣው ትውልድ እንኳን አብይ አህመድ የሚባል መሪ እንዲህ አደረገ እኮ ብሎ የሚያነሳው ታሪክ ዛሬ ተሰርቷል። አብረውት ያሉ ጓዶቹ በዚህ ስራ ውስጥ የተሳተፉ ሰዎች እውነት ሊኮሩበት ይገባል። የጨለማ ነጋዴዎች አይን ቢኖራቸው በምን አይነት ከፍታ እየተረቱ እንደሆነ ይገባቸው ነበር። በምን አይነት ከፍታ ጥሏቸው እየሄደ እንደሆነ ይመለከቱ ነበር። ኢትዮጵያ የምትባል ከኋላ ቀረች፣ በጦርነት እያመስናት ነው፣ ተዳከመች ስትባል የነበረች ሀገር የ artificial intelligence ን የመጀመሪያውን እንደ ባዛር አይነት ትልቅ የሆነ event በምስራቅ አፍሪካ ላይ ስታዘጋጅ ሲመለከቱ ጠላቶቻችን የሚሰማቸውን ስሜት እውነት አስባችሁታል? ጠቅላይ ሚኒስትሩ ዛሬ ከማዕከሉ እኩል ሌላ የከፈቱት ደግሞ አብሮ ያለ በምስራቅ አፍሪካ የመጀመሪያው የሆነ እንደ ኤግዚቢሽን አይነት የቴክኖሎጂ አይነት አውደ ርዕይ አለ። ሊያኮራን ይገባል። ከፍ ልንል ይገባል። ኢትዮጵያውያን ቴክኖሎጂን የምንቃርም ብቻ ሳይሆን መፍጠር የምንችል፣ እኩል መወዳደር የምንችል፣ መሮጥ የምንችል መሆናችንን ማሳየት የሚችል ብርሃናማ ትግል ነው። ይህ ነው አርበኝነት። ይህ ነው ዘመኑን የሚመስል patriotic የሆነ revolution። ይህ ነው የሚያስፈልገው። ስብሐት ገብረ እግዚአብሔር ወጣትነትን ሲተነትነው ሁሉም ነገር ቢቀር ወጣት ቢያንስ revolution ያስነሳል ይላል። ግን የዘመን ወጣት በጎልማሳ ከመጠለፍ እንዲህ ያለ ቴክኖሎጂን በሚቃርም፣ ዓለምን በሚለውጥ፣ በሚታይ ቀንዲል ባለው፣ ገብተህ በምታምስበት፣ መለወጥ በምትችልበት፣ መልክን በምትቀይርበት እንዲህ አይነት ኢትዮጵያዊ revolution ውስጥ ነው መሳተፍ ያለብን። እንዴት በሰከሩ ብሔርተኞች ትጠለፋል? እንዲህ አይነት ዓለም የሚባል ከፍታ እያለልህ እንዴት፣ እኔ ይገርመኛል። አንዳንድ ሰው፣ አንዳንድ ወጣት እንዴት አብይ የሚባል ከፍታ አጠገቡ እያለ አሸባሪ TPLF ሽፍታ ወደሚባል ቁልቁለት ሄደህ ትደፋለህ? እንዴት አዛውንቶች የዘመንህን ካርታ ይቀሙሃል? እንዴት የከሰሩ ፖለቲከኞች በአንተ ዘመን ይቆምራሉ? አይሆንም፣ አይሆንም። እንደ ተማረ እንደ ጤነኛ ካሰብነው አይገባንም፣ አይመጥንንም። በማንመዘንበት በማይመጥነን ገበያ መቸርቸር የለብንም። ኢትዮጵያዊ ከፍታችንን ማረጋገጥ አለብን። ዛሬ በየጦር ሜዳው የሚከፈለው ዋጋ፣ የሚፈሰው ደም፣ የሚከፈልልን አካል፣ የሚጎድልልን እጅ፣ እግር፣ ዓይን ሁሉም ለኛ ነው። እንዲህ ያለው ከፍታ ላይ ኢትዮጵያ እንድትደርስ ማለት ነው። ከዚህ ጀርባ የተፈናቀሉ ወገኖቼ ዋጋ አለ። ከዚህ ጀርባ ይህ እንዳይሆን ብዙ የተገደሉ ወገኖቼ ዋጋ አለ። በዚህ ጀርባ በሞታቸው ሙሾ የወረደባቸው ኢትዮጵያውያን እህት ወንድሞቼ አሉ። ይህ የእነሱ ሐውልት ነው። ይህ የእነሱ ክብር ከፍታ ነው። ለዚህ ነው የሞቱት። ለዚህ ነው የተሰዉት። የሀገሬ መከላከያ እኔ ይህን እያወራው እንኳን አሩር የሚጠብሰው፣ መድፍ የሚንኳኳበት፣ ታንክ በላዩ ላይ እየሄደ ዋጋ የሚከፍለው፣ ኮሾሮ እየበላ የሚታገለው ኢትዮጵያ እንዲህ ባለው ከፍታ እንድትሄድ ነው እንጂ እኔና እናንተ ቆመን እንድናየው ጀግና ጀግና እንድንለው ብቻ አይደለም። ስለዚህ ይህ አይነቱ ለሚከፈልልን ዋጋ የምናቆመው ሐውልት ሰው እየሞተ ለምን ሰራችሁት እየተባልን የምንከሰስበት አይደለም። ይሰራል። የምንሞተው ሀገር ወታደር የምትሞተው፣ ኢትዮጵያውያን ዋጋ የሚከፍሉት፣ ሴት ወንድ ሳይሉ ስለ ኢትዮጵያ በረሃ ያወረዱት ኢትዮጵያ እንዲህ ያለ ከፍታ ላይ እንድትደርስ ነው እንጂማ ጨለማ መሃል ቆመን፣ ጨለማ እኮ ነው። ጨለማ መሃል ቆመን መሸ፣ ጨለማ መሃል ቆመን ገደሉን እያልን እንድናነባ አይደለም። ግድ የለም፣ በቂ ሙሾ አውራጅ አለልን። ለዛውም ገዳይ ሆኖ ደግሞ ለሟች ሌላ ገዳይ የሚመርጥ ጎበዝ ጎበዝ ሙሾ አውራጆች አሉ። ስለዚህ በእንዲህ አይነት ብርሃናማ ትግል ውስጥ መሳተፍ አለብን። እጅግ በጣም የሚያኮራ እንዲህ ያለው ከፍታ ላይ ነው ኢትዮጵያን የሚመጥነው። እንዲህ ያለው ከፍታ ላይ ነው ኢትዮጵያን የሚያኮራ አይነት ርቀት ያለው። የጠቅላይ ሚኒስትሩን መንገድ መለስ ብለን በተቋም ግንባታ ላይ የነበራቸውን መንገድ ከቃኘ ነው ለዚህ አይነቱ ከፍታ መንገድ እየጠረጉ የመጡበት፣ እሾህና አሜኬላውን እያነሱ የመጡበት እንደሆነ እንጂ ብዙ የሚያስደንቅ ነገር ሆኖ አናየው። ስለዚህ ልንኮራ ይገባናል። ከፍ የሚያደርገን ነገር ነው፣ የሚያኮራን ነገር ነውና እንኩራ፣ እንኩራ፣ እንኩራ ለማለት እወዳለሁ። ከዛም ባሻገር ለተከፈለልን ውድ ዋጋ፣ ለተሰራልን ግሩምና አመርቂ ስራ እንደ ኢትዮጵያዊ እንኮራለን፣ እጅ እንነሳለን። በዚህ ውስጥ ለተሳተፉ፣ በዚህ ውስጥ አሻራቸውን ላሳረፉ ኢትዮጵያውያን እጅ እንነሳለን። ሌላ ማለት የምፈልገው አንድ ነገር ግን ለሀሳብ ሜዳ ብርሃናማ የሀሳብ ገዢዎች፣ ለብርሃናማ ሀሳብ ተሳታፊዎች እንዲህ ባለው ብርሃናማ ነገር ውስጥ ብቻ እንሳተፍ። እንዲህ ያለውን ብርሃናማ ነገር እንተርክ። ተደጋጋሚ ጨለማ ትርክቶችን ከመስማትና በጨለማ ትግል ውስጥ ከመዳከር ይህ አይነቱ የብርሃን ሕያው ምስክርን እንመልከት። ይህ አይነቱን የሚያኮራ ትግልና ታጋይ እናጀግን። ምናልባት ታሪክ ወደፊት የሚያመሰግነው፣ ምናልባት ታሪክ ወደፊት የሚያወድሰው ነገር ሊሆን ይችል ይሆናል። ነገር ግን ይህ ዓለም የደረሰበትን የዋጀ፣ ይህ ዓለም ያለበትን ቴክኖሎጂ የመጠነ፣ ይህ ዓለም ያለበትን ጉልላት ትከሻ የሚለካካ፣ ዓለም በቃ ኢትዮጵያ ሲባል የሚተረከውን ከፍታ በዘመኑ በዚህ ዘመን ካለው ከፍታ ጋር የሚያነጻጽርልን ግሩምና የሚያጀግን፣ ተስፋን የሚያሰንቅ፣ መጻኢ ዕድላችንን ግሩም የሚያደርግልን ከፍታ ነውና ልናመሰግን፣ እጅ ልንነሳ፣ ልንኮራበት፣ ልንደሰትበት የሚገባ ከፍታችን ነውና እንኩራ፣ እንደሰት። ኢትዮጵያንና ኢትዮጵያዊነትን በዚህ መሰል ትግል ውስጥ እየገባን እናወድስ፣ እናበረታታ። ጨለማ ነጋዴዎችን የሚያከስረውን እንዲህ ያለውን ብርሃናማ ነገር እናክሽፍ። ምናልባት ዘመኑ ይጠራል። ይህ የምንመለከተው ደመና ይቀራል። ትናንት ጨለማ የቸረቸሩ ሰዎች ምናልባት ሌላ ጨለማ ቸርቻሪን እየወለዱ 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 ጠፍተዋል። ነገር ግን በትግል ይጠራል። Overnight የሚለወጥ ነገር የለም። Overnight የሚመጣ ነገር የለምና እያደረግን ያለናቸው ትግሎች፣ ኢትዮጵያ የሄደችበት ያለው መንገድ ምናልባትም ከታሪክ ተጠያቂነት ለመዳንና ከታሪክ ተወቃሽነት ለማምለጥ እንዲህ ባለው ብርሃናማ ትግል ውስጥ እንሳተፍ። ልጆቻችሁ፣ ልጆቻችን፣ ወጣቶችና ወጣቶች የሚወርሷትን ሀገር ግሩም እናድርጋት፣ ውብ እናድርጋት፣ ዓለምን የምትወዳደር እናድርጋት እላለሁ። አሸንፋለች። ኢትዮጵያችን ታሪክ ሰርታለች፣ ደምቃለች፣ ተውባለች። በዓለም ከፍታ መገዳደር የምትችል ግሩም ታሪክ መሆኗን አሳይታለች። የጠላቶቿን አንጀትም እርር ድብን የሚያደርግ ሕያው ድልን ከሐሰታቸው ላይ ገንብታለችና ደስ ብሎናል። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።